ሰላም እንደምን ዋላችሁ? እንዴት ናችሁ? የቻናሌ ተከታታዮች እንኳን ወደ ቻናሌ በሰላም መጣችሁ። ለማታውቁኝ ጽጌ ቲዩብ ነኝ። በቅድሚያ ወደ ስራዬ ከመሄዴ በፊት አገራችን ሰላም ያርግልን። ያው ካለው መከራና ካለው መዓት እሱ በቃሽ ይበላት እና የሰላም ድምፅ እንስማ ነው የምለው። በሌላው ያው ዛሬ ይዤላችሁ የመጣሁት ብርድ ስለሆነ በአሁኑ ሰዓት ቀጭ ይወጣብናል ሰውነታችን፣ በይበልጥ እኔ ሰውነቴ ይደርቃል። ይሄ ማንኛችን ነው። ይህን ስለሚደርቅ ሰውነታችን ሳሙና አዘጋጅቼ መጥቻለሁ። ዛሬ የሰራሁት ሳሙና እንዴት እንደሰራሁት አሳያችኋለሁ። ያው ይሄ በኮኮና ይሄ ለፊታችን የምንጠቀመው አሰራር አሳያችኋለሁ። ይሄ ደግሞ ለገላችን ነው፣ በዝንጅብልና በኮኮ ነው። እዚህ ላይ መሳያችሁ አሁን እንዴት እንደምታጠበው ነው። ብዙዎቻችሁ ትጠይቁኛላችሁ፣ ምን ትጠቀሚያለሽ ፊትሽ ትሉኛላችሁ። እኔ ሳሙና ራሴ ነኝ ቤት የምሰራው፣ ክሬም እጠቀማለሁ። በሳምንት 2 ቀን አሳያችኋለሁ። ለዛሬ ግን በብርድ የተቆረፈስ ለሰውነታችን የሚስማማኝ፣ ለራሴ የሚስማማኝ፣ ለደረቅ ፊት የሚስማማ ማለት ነው። ይህን ሳሙና ነው የሰራሁት ማለት ነው። ይህን ሶስቱ ይኸው ላሳያችሁ። ይህንን ሶስት ነው የሰራሁት እነዚህ ለፊቴ፣ ይሄ ደግሞ ለገላዬ ነው የሰራሁት ማለት ነው። እና ወደ ስራዬ ከመሄዴ በፊት እዚያውን ፊቴ ልታጥብና ላሳያችሁ ማለት ነው። ምን ያክል የውላችሁ ደርቋል ፊቴ አሁን ምን ያክል ወዝ እንደሚያመጣ። እሺ አሁን ፀጉሬ ላስይዝና፣ ምክንያቱም ፊታችን ሰውነታችን እንደ በብርድ ምክንያት ግማሹ ቀጭ ያመጣበታል፣ ግማሹ ደግሞ ይደርቃል። ግን ለወዛም ፊት ላይሆን ይችላል። ምክንያቱም እኔ ደረቅ ነው ፊቴ ለማለት ነው። እሺ አሁን እንዲህ ላድርግና ነገሩ አያስፈልገኝም ይሄንን። እሺ አሁን ልታጠብ ማለት ነው ፊቴን እናሳያችኋለሁ። በቀዝቃዛ ውሃ ነው መታጠብ ያለብን። የምጠቀመው በነጠላ ቅዳጅ ነው። የውላችሁ ፊቴ እጄም የውላችሁ ይኸው ወዝ አለው ራሱ፣ ምክንያቱም ኮኮናቱ ስላደረኩበት ነው። አሁን እንዴት እንደሰራሁት ሳሙናውን አሳያችኋለሁ ማለት ነው። እዚህ የውላችሁ የዝንጅብል ነው፣ አንልጠውም፣ ያው አጥቤዋለሁ ለማለት ነው። ይሄ ደግሞ ኮኮ ነው። ከዚያው የምታውቁት ሰብሬ አውጥቼዋለሁኝ። አሁን እንፈጨዋለን። ይሄ ለብቻው፣ ይሄ ለብቻው እንፈጨዋለን ማለት ነው። ይኸውላችሁ ኮኮ እንዴት አድርጌ ኮኮናት ምንድን ነው የሚባለው? ኮኮናት ነው የሚባለው በሀገራችን የለም። ይኸው እንዲህ አድርጌ ፈጭቼዋለሁ። ዝንጅብሉም እንዲህ አድርጌ ፈጭቼዋለሁ። አሁን ምን እንደምሰራ አሳያችኋለሁ ማለት ነው። ይኸው ያለፈ ጊዜ የፈጨሁት ኮኮ ይኸው እንደዚህ ደረቅ ብሏል እና ዝንጅብሉ ይኸውላችሁ አሁን ለየብቻ ፈጨዋለሁ እንደገና ማለት ነው። ይኸውን ልፍጨው።
በጣም አይደርቅም። ይሄ ራሱ ግን ጠንፈፍ ስለሚል ቆንጆ ነው የሚሆነው። እሺ፣ አሁን ይሄን ፈጭቼ እመጣለሁ። አሁን ማሳያችሁ ሁለት አይነት ሳሙና ነው የምሰራው። አንዱ የመጀመሪያው ላሳያችሁ። ይሄ 10 ግራም ሜልት ያው የምታዩት ይሄ ከፈለጋችሁ ዳቭ ሳሙና መጠቀም ትችላላችሁ። እና ኮኮ የተፈጨ ቅድም ያሳየኋችሁ ይሄ 5 ግራም የፊቱን ሳሙና እንስራ መጀመሪያ ግራ እንዳላጋባችሁ እና 2 የሻይ ማንኪያ ማር አድርገን እንሰራለን። የመጀመሪያው ሳሙና ለፊታችን እንደሚሆን ማለት ነው። አሁን እዚህ ማሳያችሁ ድስት ውሃ እንጥዳለን። ምክንያቱም በሚክሮንድ ማሞቅ ትችላላችሁ፣ ግን ሚክሮንዱ ጊዜ ማነው ምንድን ነው ኃይሉን ሊቀንሰው ስለሚችል ወይም ችግር ሊፈጥር ስለሚችል በውሃ እናደርጓለን። ይህን ቆራርጣለሁ፣ ውሃ እዚህ እጥዳለሁ ማለት ነው። ቀላል በቀላል አድርገን ቤታችን ሳሙና መስራትን ሰርተን መጠቀም እንችላለን ለማለት ነው። እሺ፣ አሁን ይሄንኑ እዚሁ እንዳለ ቆራርጠውና እንዲህ እያደረኩኝ እንዲቀልጥ ተዋለሁ ማለት ነው። ሙቅ ውሃ ነው ያደረኩት። እስኪፈላ ድረስ ትንሽ እንዲህ እናደርጋለን። ያው ይታያችኋል አይደለ? ሜልቱን የምታገኙት ያው ከአማዞን ነው። በሜልት ፈንታ ደግሞ ሽታ የሌለው ሳሙና፣ ለእናንተ የሚስማማ ሳሙና መጠቀም ትችላላችሁ። ግን እዛ ሳሙና ላይ ያው ትንሽ ኬሚካል መኖርን አትርሱ። ያው ይሄን እንደዚህ አድርገን አሁን እዚህ እንተዋለን እስኪቀልጥልን ድረስ ማለት ነው። ይኸው ላሳያችሁ እንዴት እንደቀለጠ። ይኸውላችሁ ውሃ ነው የሚመስለው። አሁን ይሄንን ምን እንደምናደርገው ኮኮ ወይ ኮኮናት በኢትዮጵያ ማለት ነው፣ እዛ ጨምረዋለሁ። እንዲህ አድርገን እንደዚህ በቀላሉ ይኸውላችሁ እንዲህ እናደርጋለን። ከዛ ማር እንጨምራለን። 2 የሻይ ማንኪያ ብያችኋለሁ፣ ሳናበዛ። ያው ማር ታውቃላችሁ ለቆዳችን። 2 የሻይ ማንኪያ ያደረኩበት። ያው በቀላሉ ይኸውላችሁ ሰውነታችን እንደዚህ ሳሙናችን ቤታችን ብንሰራ ጥሩ ነው ለማለት ነው። ይኸው እንዲህ እናደርግና አሁን እቃ የምታስቀምጡት ላስቲክ ነገር መሆን አለበት። አሁን በእንደዚህ ያደርጋለሁኝ እኔ። እዛ ውሃው ላይ እንዳለ እንተዋለን። ምክንያቱም እስክንሞላው ድረስ መልሶ እንዳይረጋብን ማለት ነው። ይሄኛውም ይኸውላችሁ እንደ ቀድሞ ቆራርጧለሁኝ። ያው ይሄንን ማቀልጥና እዚህ ግን ያሳየኋችሁ ዝንጅብል ይጨመርበታል አብሮ ከኮኮ ጋር፣ ከኮኮናቱ ጋር ማለት ነው። ይኸው እንዲህ አድርገን እውጭ እንተዋለን እንዲቀዘቅዝ ማለት ነው። አሁን ደግሞ ያኛውን በዝንጅብልና በኮኮውን ደግሞ ሰራዋለሁኝ ማለት ነው። ይሄኛውም ይኸውላችሁ እንደ ቀድሞ ቆራርጧለሁኝ። ያው ይሄንን ማቀልጥና እዚህ ግን ያሳየኋችሁ ዝንጅብል ይጨመርበታል አብሮ ከኮኮ ጋር፣ ከኮኮናቱ ጋር ማለት ነው። እዚህ ላይ እንዳሳየኋችሁ ዝንጅብል የተፈጨው ይሄንን እጨምረዋለሁ መጀመሪያ እዛው ትንሽ እንዲለሰልስ ማለት ነው። ይኸውላችሁ ምን እንደመሰለ እንዲያደርግን አይደለም። ከዛ ደግሞ ኮኮናቱን የፈጨሁትን መልሼ ጨምራለሁ እዛ። በደንብ እናዋህደዋለን። አሁን እዚህ ላይ ማሩን እንጨምራለን። እንዳልኳችሁ 2 የሻይ ማንኪያ እዚህ ሳንሞላ እናደርግና ያው ያዘጋጀሁት አንድ ነው፣ እንደ scrub ስለሆነ እዚህ ላይ እንሞላለን ማለት ነው። ያው እንዲህ አድርገን ሰራን። አሁን አንድ ለ2 ቀን እንተወዋለን እንዲቀዘቅዝ ማለት ነው። እሺ፣ ይኸውላችሁ ሳሙናዬን ያው ይሄንን እንዳልኳችሁ ኮኮና ያው ማር ዝንጅብል አድርጌ የገላ ሳሙና ነው፣ እንደ scrub ማለት ነው። ይሄኛ ደግሞ የፊት ሳሙናው ነው። ኮኮና ማር እና ሜልቱ ብቻ ነው የተሰራው። ይኸውላችሁ ይሄንን ለደረቀ ሰውነት የሚጠቅም ማለት ነው። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ያው ብትሞክሩት ጥሩ ነው እላችኋለሁኝ። ይኸውላችሁ በብርድ ጊዜ ሰውነታችን ሲደርቅ በዚህ ሳሙና ብንታጠብ፣ ባለ ዝንጅብሉ እኳ ለገላችን ነው። ይሄንን ወዝ ያመጣል ራሱ ማለቴ ነው። እሺ፣ ጊዜያችሁን ወስዳችሁ ለተመለከታችሁልኝ እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስክንገናኝ ድረስ ደህና ዋሉልኝ።